ኪዳን መጽሐፍ ነው ማነበው። ያም ክፍል የሚገኘው ዘፍጥረት ምዕራፍ 27 ቁጥር 27 ላይ ያለ ሀሳብ ነው። ግን እኔ ከ1 ጀምሬ ሀሳቤ እንዲያያዝልኝ አነባለሁ። አድምጡኝ ወደ ወዳጆቼ ሆይ፣ ለሌሎችም ይህን ቦታ share ታደርጋላችሁ። ለምን? እግዚአብሔር ስለተናገረኝ በዚህ ቃል ውስጥ የሚያልፍ የእግዚአብሔር ክብር አለ። በዚህ ቃል ውስጥ የሚያልፍ የእግዚአብሔር ቃል አለ። የእግዚአብሔር ቃል አለ። ሃሌሉያ፣ ሃሌሉያ። በዚህ ቃል ውስጥ የሚያልፍ የእግዚአብሔር ክብር አለ። ይስሐቅም ሸምግሎ ዓይኖቹን ከማየት በፈዘዙ ጊዜ ታላቁን ልጅ ኤሳውን ጠርቶ ልጄ ሆይ አለው። ይስሐቅም ሸምግሎ ዓይኖቹ ከማየት በፈዘዙ ጊዜ ታላቁን ልጅ ኤሳውን ጠርቶ ልጄ ሆይ አለው። እርሱም እነሆ አለው፣ እነሆኝ አለው። እርሱም አለው፣ እነሆ እኔ አርጅቻለሁ፣ የምሞትበትን ቀን አላውቅም። እኔ አርጅቻለሁ፣ የምሞትበትን ቀን አላውቅም። አሁን ማደኛህን የፍላጻህንም ሐፎትና ቀስት ወስደህ ወደ ምድረ በዳ ውጣ፣ አደንም አድንልኝ፣ ሳልሞት ነፍሴ ትባርክህ። ነፍሴ ትባርክህ። በደንብ ስሙኝ። ሳልሞት ነፍሴ ትባርክህ። ሳልሞት ነፍሴ ትባርክህ። 4 ላይ ነው ያለው ሀሳቡ። ሳልሞት እንግዲህ እዚህ ጋር ይስሐቅ ያለው ምን እያለ ነው? ሳልሞት ነፍሴ ትባርክ ብሎ ለልጁ ለኤሳው ይናገራል። እንግዲህ አባት የመረጠው ልጅ አለ፣ አባት ያከበረው ልጅ አለ። ስለዚህ ልጁ ሙያው አደን ያድናል፣ ለአባቱ መልካም ምግብ ያመጣል። ለብዙ ጊዜ እየረዳው የቆየ ነው። ነገር ግን ይስሐቅ የሚሞትበት ጊዜ ስለደረሰ፣ ስለሸመገለ፣ ዓይኖቹ ስለፈዘዙ፣ ስለደነገዙ ምንም ማድረግ ስለማይችል አንድ ነገርን አደረገ። ሳልሞት ሳልሞት ነፍሴ ትባርክ። እንግዲህ የዚህም በረከት ምንጭ እናያለን። ሳልሞት ነፍሴ ትባርክ፣ ሳልሞት ነፍሴ ትባርክ ይልና የጣፈጠ መብል እኔ እንደሚወድ አዘጋጅተህ እበላ ዘንድ አምጣልኝ ብሎ ላከው። ርብቃ ይስሐቅ ለልጁ ለኤሳው ሲናገር ትሰማ ነበር። አያችሁ፣ አባት የሚወደው ልጅ አለ፣ እናት የምትወደው ልጅ አለ። እግዚአብሔር ደግሞ ማንን ይወዳል? እግዚአብሔር ማንን ይወዳል? ሰዋዊ ፍቅር አለ፣ እግዚአብሔራዊ ፍቅር አለ፣ ሰዋዊ ስስት አለ፣ እግዚአብሔራዊ እቅድ አለ። እግዚአብሔራዊ እቅድ አለ። እግዚአብሔር ፕሮግራም እናት ለወደደች ይሁን አባት ለወደደው የእግዚአብሔር አጀንዳ በሰው ሕይወት ላይ እንዴት ይፈጸማል? እንዴት ነው ሊሆን የሚችለው? ይህንን ነገር ዛሬ እንድታዩ በሕይወታችሁ አነሳሳችኋለሁ ወዳጆች ሆይ። ይሄ የህይወታችሁን ቁልፍ point፣ ዛሬ ቁልፍ point ነገራችሁን የሚቀይርበት ቃል ነው። Point ኡ የሚነካበት። ርብቃም ይስሐቅ ለልጁ ለኤሳው ሲናገር ትሰማ ነበርና ኤሳም አደን አድኖ ሊያመጣ ወደ ምድረ በዳ ሄደ። ርብቃም ልጇን ያዕቆብን እንዲህ አለችው፣ እነሆ አባትህ ለወንድምህ ለኤሳው። አያችሁ፣ እናት ለልጇ አባትህ ለወንድምህ ለኤሳው፣ እናትህ ለልጄ ለያዕቆብ። አያችሁ፣ ዛሬ እግዚአብሔር እቅዱን ዓላማውን በሆነ somebody በኩል ይፈጽምባችሁ። አሜን በሉ። አሁን ይህንን ነው ዛሬ የምነግራችሁ። ዛሬ 2017 ሳያልቅ እናንተ ቤት ወይም 2024 አይደለም፣ 2024 እናንተ ጋር ይረዝማል። እቺ ጳጉሜ የምትባለው የምታቋት ወር በእናንተ ላይ ሳታልቅ እግዚአብሔር supernatural በረከት ያመጣል። ሰሞኑን 3 ቀን ጾም ጸሎት ነበረን። ዛሬ ነው ወደ 10 ሰዓት የጨረስነው እና እግዚአብሔር በልዩ በረከት ቤተክርስቲያናችንን እየባረከ ታምራታዊ መለኮታዊ የተያዙ ትልልቅ ነገሮችን እየለቀቀ በነበረ ጊዜ እኔ እንደውም ለማገልገል ያሰብኩት ሌላ ቦታ ነው። ይህንን ቦታ እግዚአብሔር አምጥቶ ልቤ ላይ ሞላው፣ ልቤ ላይ ሞላው። እግዚአብሔር ቃሉን ምልከው ለስራ ነው። ቃሉን ምልከው ለስራ ነው። እግዚአብሔር ቃሉን ምልከው በዚህ 2016 ለማለቅ 10 ቀን የማይሆን ቀናት ናቸው የቀሩት። 7፣ 9፣ 8 ቀን የቀረ። በኢየሱስ ክርስቶስ በኢትዮጵያ ሰዓት አቆጣጠር በዚህ ቀን እግዚአብሔር የወደደ ነገር ፈልጎ ያገኛችሁ። እግዚአብሔር የወደደ ለእኔና ለእናንተ እግዚአብሔር ያቀደ ነገር በኢየሱስ ክርስቶስ ስም በክብር እንዲያገኘን፣ በሞገስ እንዲያገኘን፣ በቅባት እንዲያገኘን።
አባትየው ታላቅ ልጁን ኤሳይን አደን አድነህ አምጣልኝና ልብላና የመጨረሻ በረከቴ ልስጥህና ልባርክና ልሂድ ስትለው እናትየው አባትና እናት አንድ ስለነበሩ ሰማችና ርብቃም ልጇን ያዕቆብን እንዲህ አለችው። ምን አለችው? እነሆ አባትህ ለወንድምህ ለኤሳው አደን አድነህ አምጣልኝ፣ ሳልሞት በልቼ በእግዚአብሔር ፊት እንድባርክ። ዛሬ የእግዚአብሔር ፊት ይቀበላችሁ። አሜን በሉ። የእግዚአብሔር ፊት፣ በእግዚአብሔር ፊት ሊባርክ ነው ያ ሰውዬ። በእግዚአብሔር ፊት ሊባርክ ያለውን ነገር ሰጥቶ ሊሄድ ነው። ወገኖች፣ አንድ ሰው ሲናዘዝ የእሱ የሆነውን ነገር ላትመኙ ልትቀበሉ ነው የምናዘዝላችሁ። ተቀናቃይ ላይኖር፣ ለዛ ጉዳይ ተካፋይ ላይኖር፣ ርስታችሁ የኔ ነው የሚል ላይኖር፣ በቃሉ ሊያጸና ለልጁ የተናገረውን እናትዮ ሰማችና እናትዮ ደግሞ እግዚአብሔር ለሚወደው ለኪዳን ሰው ለያዕቆብ እንዲህ ስትል ትናገራለች። የጣፈጠ መብልን አድርግልኝ ብሎ ሲናገር ሰማው። አሁን ልጄ ሆይ እኔ በማዝህን ነገር ስማኝ፣ እኔ የማዝዝህን ነገር ስማኝ። ወደ መንጋ ሂድ፣ ሁለት መልካካም ጠቦቶችን አምጣልኝ፣ እነርሱንም ጣፋጭ መብል ለአባትህ እንደሚወድ አደርጋለሁ። እነሱንም ጣፋጭ ምግብ። አያችሁ፣ እግዚአብሔር ዛሬ ሰው ያስነሳላችሁ፣ በደካማ ጎናችሁ ላይ ቆሞ የሚረዳችሁ የሚረዳ። እናትየው በእውነተኛ ራእይ ጎን ስትቆም፣ አባትየው ደግሞ እውነትን መርቆ ሊሄድ በቆመ ጊዜ እግዚአብሔር ሐሳቡን እንዴት እንደፈጸመ ያው ያዕቆብን ወደድኩት ኤሳውን ጠላሁት የሚለውን ነገር ሁላችሁም ታውቃላችሁ። ለምን ተጠላ? እግዚአብሔር የሚመርጥበት የሱ የሆኑትን የሚመርጥበት የራሱ አመራረጥ አለው። ይሄንን ማንም ይሄ ነው ብሎ ይሄ ነው ብሎ ሊያስረግጣችሁ አይችልም፣ ሊያስጨብጣችሁ አይችልም። እግዚአብሔር የወደደውን በወደደ ጊዜ የማድረግ አቅም አለው። የፈለገውን የማድረግ ስልጣን አለው። ባለስልጣኑ እግዚአብሔር የወደደውን እንደሚያደርግ ኤሳው ስለ እስራኤልና ስለ ሕዝቡ፣ ስለ አሕዛብና ስለ ሕዝቡ፣ ለሚወዱትና ለሚጠሉት፣ የእግዚአብሔር የሆነውና አሕዛብ ለሆነ ሕዝብ ምሳሌ የሆኑ ዘንድ እነዚህ ሁለት ሰዎች በእግዚአብሔር ፊት እንደቀረቡ፣ በያዕቆብ ፊት ሁለቱ ልጆች በይስሐቅ ፊት እንደቀረቡ እናያለን። ስለዚህ አባቴ ሳይሞት እንዲባርክ ዘንድ ይበላ ዘንድ ታገባለታለህ አለችው። ያዕቆብም ርብቃ እናቱ አላት፣ እነሆ ኤሳው ወንድሜ ጠጉራም ሰው ነው፣ ነገር ግን ለስላሳ ነኝ። ምናልባት አባቴ ብዳስሰኝ፣ ምናልባት አባቴ ብዳስሰኝ በፊቱ እንደምዘብት እንዳልሆን መርገምም በላዬ አመጣለሁ፣ በረከትም አይደለም አለ። እናቱም አለችው፣ ልጄ ሆይ መርገሙ በእኔ ላይ ይሁን፣ ቃሌን ብቻ ስማ፣ ሂድና አምጣልኝ አለችው። ሄዶም አመጣ፣ ለእናቱም ሰጣት። እናቱም የጣፈጠ መብል ለአባቱ እንደሚወድት አደረገችለት። ርብቃም ከእርሷ ዘንድ በቤት የነበረችውን የታላቁን ልጅ የኤሳውን መልካሙን ልብስ አመጣች። በኢየሱስ ክርስቶስ ክቡር ደም፣ በኢየሱስ ክርስቶስ ክቡር ቃል እግዚአብሔር የክብር ልብሱን የክብር መንፈሱን ያልብሳችሁ፣ ለመረቃችሁ ያልብሰን። ለምን? ጠላት ከእንግዲህ በኋላ ብቻችን እንዳያገኘን፣ ጠላት ከእንግዲህ በኋላ ባዶ ሆነን እንዳያገኘን፣ በሞገስ እንዳያገኘን፣ የእግዚአብሔር ሞገስ፣ የእግዚአብሔር ክብር፣ የእግዚአብሔር እሳት እንዳያገኘን። ርብቃም ከእርሱ ዘንድ በቤት የነበረችውን የታላቁን ልጅ የኤሳውን መልካሙን ልብስ አመጣችለት፣ ለታናሹ ልጇም ለያዕቆብ አለበሰችው። የጠቦቶችንም ለምድ በእጁና በለስላሳ አንገቱ ላይ አደረገች። የሰራችውንም ጣፋጭ መብልን እንጀራም ለልጇ ለያዕቆብ በእጁ ሰጠችው። ወደ አባቱም ገብቶ አባቴ ሆይ አለው። እርሱም እነሆ ልጄ ሆይ አንተ ማነህ አለው። ያዕቆብም አባቱን አለው፣ የበኩር ልጅ እኔ ኤሳው ነኝ፣ እንዳዘዝከኝ አደረግሁ። ነፍስህ ትባርከኝ ዘንድ ቀና በል ተቀመጥ፣ ካደንሁትም ብላ አለው። ይስሐቅም ልጁን ልጄ ሆይ እንዴት ፈጥነህ አገኘህ አለው። እርሱም እግዚአብሔር አምላክ ወደ እኔ ስለቀረበ ነው አለው። ዛሬ ምስጢር ልንገራችሁ።
እግዚአብሔር ወደ እናንተ ከቀረበ፣ እግዚአብሔር ወደ እናንተ ከቀረበ፣ እግዚአብሔር አምላክ ወደ እኔ ስለቀረበ ነው አለ። ሃሌሉያ! እግዚአብሔር አምላክ ወደ አንቺ የሚቀርብበት፣ እግዚአብሔር አምላክ ወደ እናንተ የሚቀርብበት። አንዳንዴ እዚህ ጋር የተሰራ ሽፍት ወይም አሻጥር ያለ ይመስላል። አይደለም። እግዚአብሔር ለሰጠን ነገር ፈጥነን እጃችንን ዘርግተን ታዘን እንድንቀበል እግዚአብሔር ይፈልጋል። እግዚአብሔር ይፈልጋል። ወገኖች፣ እግዚአብሔር አሁን በደረስንበት እውቀት ላይ እንድንቀመጥ እግዚአብሔር ፈቃድ አይደለም። ወገኖቼ፣ አሁን ባለንበት ሁኔታ ላይ እንድንቀመጥ እግዚአብሔር ፈቃድ አይደለም። የእግዚአብሔር ፈቃድ ምንድን ነው ካላችሁ፣ የእግዚአብሔር ፈቃድ ዕለት ዕለት ከክብር ወደ ክብር፣ ከከፍታ ወደ ከፍታ መሄድ ነው፣ መሄድ ነው። ከዕለት ወደ ዕለት፣ ከከፍታ ወደ ከፍታ መሄድ ነው፣ መሄድ ነው። ወደ አንተ ስለ አንተ ያቀረበ አለ። ይስሐቅም ያዕቆብን ልጄ ሆይ፣ አንተ ልጄ ኤሳው እንደሆን ወይም እንዳልሆን እዳስስ ዘንድ ቅረብ። አያችሁ፣ ቅድም አባቴ ብዳስሰኝ ብረግመኝ እርግማን እንዳይሆንብኝ ስል እናትየው ግድ የለም፣ ግድ የለም፣ አባቴ ሰው ነው፣ ይደክማል። አባቴ ሰው ነው። ሰው ያልሆነ ለዘላለም የተናገረ እግዚአብሔር ግን የማይደክም፣ በምንም ሁኔታ ውስጥ ብትሆኑ ብንሆን የማይደክም የማይተው እግዚአብሔር እናንተን ለማስመለጥ ብዙ ስፍራ አለው፣ ብዙ ክብር አለው። ዛሬ እህቴ ለአንቺ እግዚአብሔር ክብር አለው። ወንድሜ ለአንተ ክብር አለው። ምናልባት በሩጫ ብቻ አይደለም የምንኖረው። እግዚአብሔር ያየልን ከፍታ አለ። እግዚአብሔር ያየልን ድል አለ። ብዙ ሰዎች በፍርሃት ተይዟል። ብዙ ሰዎች እንዲህ አይነት ነገር ማይደፍሩ ሰዎች አሉ። ነገር ግን እግዚአብሔር ለሰጣቸው እውነት በስፍራው ላይ ቆምኖ የከበሩ ሰዎች አሉ። ከከበሩት ጋር እንድንሆን እግዚአብሔር አምላክ ይርዳን። እግዚአብሔር አምላክ ይርዳን። በምድር ላይ ብዙ አይነት ነገሮች ይከናወናሉ፣ ይከሰታሉ። ነገር ግን ወዳጆች ሆይ፣ የኔና የእናንተ ነገር ግን ጠላት ሊይዘውና ሊያስቀረው የማይችል የሞት ደብዳቤ ዛሬ በክርስቶስ ኢየሱስ ስም ከህይወታችን ላይ ይቀደዳል። የእርግማን ደብዳቤ፣ የከርስ ደብዳቤ፣ ዘመናችን ቦጫጭቆ የጨረሰው፣ ህይወታችን ቦጫጭቆ የጨረሰው፣ በእኛ በሆነ ስፍራ ላይ ተቀምጦ የእኛን ይዞ የሚያስፈልግ ማንኛውም ዛሬ በሚባርካችሁ በረከት ከህይወታችሁ ላይ ዛሬ ስፍራ ይለቃል። ስፍራ ይለቃል። ስፍራ ይለቃል። ለምንድን ነው ስፍራ የሚለቀው? እግዚአብሔር ትክክለኛውን ነገር በትክክለኛው ሰዓት ስለሚያደርግ። ክብር ለእግዚአብሔር ይሁን። እግዚአብሔር ዛሬ በህይወታችሁ አስባችሁት የማታውቁትን በእግዚአብሔር ብቻ የታሰበላችሁን ያደርጋል። የታሰበላችሁን ያደርጋል። የታሰበላችሁን ያደርጋል አለችው። ያዕቆብም ወደ አባቱ ወደ ይስሐቅ ቀረበ፣ ዳሰሰውም፣ እንዲህ አለ፣ ድምፅህ የያዕቆብ ድምፅ ነው፣ እጅህ ግን የኤሳው እጅ ነው አለ። አያችሁ፣ ድምፅህ አውቆታል አባትየው፣ ግን point ኡ ስለበላ መመረቁ አይቀርም። አባትህ ከመረቀ ደግሞ ዛሬ እግዚአብሔር ምርቃቱን በህይወት ላይ ያመጣል። አያችሁ፣ ድምፅህ አለ። በደንብ ስሙ። ድምፅህ የያዕቆብ ነው። የያዕቆብ ድምፅ ነው። ድምፅህ የያዕቆብ ድምፅ ነው። ሰውነት አንገቱ ለስላሳ ስለነበረ አንገቱ ላይ በግ አምጥቶ አርዶ ቆዳውን ሰፍታለታለች። እንደዛኛው አደን ስለሚሄድ ሰውነቱ ጸጉራም እንዲመስል። ዛሬ በጌታ በኢየሱስ ክርስቶስም ምርኳችሁ የሚመለስበት፣ ጠረናችሁ የሚቀየርበት፣ ጠላት ከደበቀ ከተሰወረበት የሚያወጣላችሁ ቀን እንዲሆን በእግዚአብሔር አምላክ ስም ዛሬ ጸልያለሁ። ዛሬ እኔ እንደሚሆን ደግሞ አንዳንዶቻችሁ ካልጠበቃችሁበት የተጠበቀ ኢኮኖሚ፣ የተጠበቀላችሁ ስልጣን፣ የተጠበቀላችሁ ስፍራ ዛሬ እንደሚለቀቅላችሁ በእግዚአብሔር አምላኬ ስም እምልላችኋለሁ። በእግዚአብሔር አምላኬ ስም እናገራለሁ። እግዚአብሔር የአፋችሁን ቃል ያጸናል፣ የአፌን ቃል ያጸናል። ዝም ብለን አይደለም አይናችን እስኪቀላ ድረስ እዚህ ምንጮኸው፣ እግዚአብሔር ስለሚሰማ ነው። ለዚህ ነው ብዙዎችን ስፈውስ የነበረው። ለዚህ ነው ስራ ስሰጥ የነበረው። ለዚህ ነው ስባርክ የነበረው። ለዚህ ነው እግዚአብሔር እናንተም ደግሞ ሰሚት ሆናችሁ በእንደዚህ መንፈስ እንድትሄዱ ያደረገ። የሰራዊት አምላክ እግዚአብሔር ዛሬ ተአምራትን ያደርጋል በሕይወታችሁ። ድምፅህ የያዕቆብ ድምፅ ነው። ልክ እኮ ነው። እጅህ ግን የኤሳው እጅ ነው አለው። እርሱም አላወቀም ነበር። እጆቹንም እንደ ወንድሙ እንደ ኤሳው እጆች ጸጉራም ነበሩና፣ ስለዚህም ባረከው። አለውም፣ አንተ ልጄ ኤሳው ነህን? እርሱ እኔ ነኝ አለ። እርሱም ከልጄ እደን እንዲበላ ነፍሴ እንድትባርክ አቅርብልኝ አለ።
አቀረበለት፣ በላም፣ የወይን ጠጁንም ጠጣ፣ እርሱም ጠጣ፣ አመጣለት፣ ጠጣ። ሀሳቤን አሁን ደርሻለሁ። ሀሳቤን አሁን ደርሻለሁ ወዳጆች። ይህንን ሁሉ ያነበብኩላችሁ እናት የሰራችውን፣ ልጁ የሰራውን እነዚህን ነገሮች ነው አሁን የነገርኳቸው። ግን point ኡ ያለው አባቱ ይስሐቅም ልጄ ሆይ ወደ እኔ ቅረብ ሳመኝም አለው። መጨረሻ ሊሆን ልጄ ሆይ፣ አባቱም ልጄ ሆይ ወደ እኔ ቅረብ ሳመኝም አለው። ወደ እኔ ቅረብ ሳመኝም። እንግዲህ በረከት ልጀምር ነው። ዛሬ ያልጠበቃችሁት ይሄ ነገር ምዕራፉ ተዘግቷል ያላችሁ ነገር ዛሬ በኢየሱስ ክርስቶስ ስም ወደ ምርቃት ከተማ ልትገቡ ነው። ሃሌሉያ። ዢቦራ ዲናማስ ኤላ ቫኒያካስ። እንደ እግዚአብሔር ቃል የሆነ ነገር ሁሉ በህይወታችሁ ይሰራባችሁ። እንደ እግዚአብሔር ቃል የሆነ ነገር ሁሉ በህይወታችሁ ላይ ውጤታማ ያደርጋል፣ ስኬታማ ያደርጋል። ኢየሱስ ጌታ ነው። እዚህ ያለን 14 እና ወይ 13 ሰዎች ተራ ሰዎች አይደለን። የእግዚአብሔር አምባሳደሮች ነን። የእግዚአብሔር ወኪሎች ነን። በእጃችን ላይ በስህተት የተቀመጡ፣ በቅሚያ፣ በዝርፊያ፣ በጉልበት የተቀመጡ ማንኛውም ተራ ነገሮች ዛሬ ይገለበጡና የእግዚአብሔር የሆነው መልካም አጀንዳ በህይወታችሁ ላይ ይሆናል። አንድ የምነግራችሁ ምስጢር አለ ወዳጆች። አባቱም ይስሐቅም ልጄ ሆይ ወደ እኔ ቅረብ ሳመኝም አለው። ወደ እርሱም ቀረበ፣ ሳመው፣ አሸተተው። እግዚአብሔር መዓዛውን ጨመረ። እግዚአብሔር ጠረኑን ጨመረ። የእግዚአብሔር ጠረን ከአንቺ ጋር ካለ ፈውስ ማለት ተራ ነገር ነው። የእግዚአብሔር ጠረን ከአንተ ጋር ካለ ገንዘብ ማለት ተራ ነገር ነው። ለምን? አንተን የሚፈልጉ ሰዎች ስጦታ ይዞ ይመጣሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ዘመን ዕጣን፣ ከርቤ፣ ወርቅ፣ ብር ሰብአ ሰገሎች ጭኖ መጡ። ለምን? የተወለደው ንጉሥ ስለሆነ። የተወለደው እኮ ገና ጨቅላ ሕፃን ነው። ስለተሾመ አይደለም ይዞ የመጡት። የተወለደው በጊዜ ስለሆነ፣ የተወለደው አዳኝ ስለሆነ፣ የተወለደው መሲህ ስለሆነ በሕፃንነቱ ይሄንን ይዞ መጡ። ዛሬ እግዚአብሔር vision ን ከሰጠ፣ እግዚአብሔር ልጁን ከሰጠ፣ እግዚአብሔር ጸጋውን ከሰጠ፣ የሚያስፈልገውን ነገር እግዚአብሔር ባልጠበቃችሁበት ሁኔታ ይዞ እንዲመጣ እግዚአብሔር ፊት ነው የምነግራችሁ ወገኖች። እናንተ ብዙም ሳትለፉ ሳትደክሙ የእግዚአብሔር ድምፅ፣ የእግዚአብሔር ልጅ በሕይወታችሁ ይህንን ያደርጋል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እንዲህ አለ፣ ወደ እኔ ቅረብ ሳመኝም አለው። የልብሱንም ሽታ አሸተተ። የልብሱን ሽታ አሸተተ። ሽታው የማን ነው? አደን ላይ ውሎ፣ ጫካ ላይ ውሎ፣ ገብቶ ወጥቶ የሚያመጣው የኤሳው ልብስ ነው። ባሸተተ ጊዜ ግን ባረከው፣ እንዲህ አለው። በደንብ ስሙ። እንዲህ አለው፣ የልጄ ሽታ፣ የልጄ ሽታ ጉልበቴ በበረታ ጊዜ ሲገባ እግዚአብሔር በዘመናት መካከል የባረከው የምድር እርሻ፣ አበባ ያወጣው እርሻ፣ ስምገው ሲያሸተው ነፍሴን እንዳረካው እንደዛ እርሻ፣ እግዚአብሔር እንደባረከው እርሻ ነው አለ። ምን ትፈልጋለህ? ምን ትፈልጋለህ ወንድሜ? የልጄ ሽታ ወጣ በረከት። ዛሬ በጠላት አንደበት ላይ የተያዘ፣ በጠላት እጅ ላይ የተያዘ፣ በጠላት ሀሳብ የተያዘ፣ በጠላት ክፋት የተያዘ፣ በሰዎች ክፋት የተያዘ ማንኛውም በረከታችሁ በኢየሱስ ክርስቶስ ስም ካለበት ተጎትቶ ተጎትቶ ተምዘግዝጎ በነፍሰ ወከፍ የሚያገኛችሁ ቀንና ዘመን እንዲሆን 2017 ሳያልቅ በህይወታ 2016 ሳያልቅ 2017 ሳይገባ በዚች ባለችው ጎደሎ በትምትል በጳጉሜ ውስጥ በህይወታችሁ ላይ እንደ እግዚአብሔር ሰው ባርካለሁ። የዘመናችሁን ጠረን በኢየሱስም ቀየር። የህይወታችሁን ጠረን በኢየሱስም ቀየር። የጤናችሁን ጠረን በኢየሱስም ቀየር። ኢኮኖሚያችሁን በኢየሱስም ቀየር። አሜን ብላችሁ ተቀበሉ። ታሪካችሁ በኢየሱስም ይቀየር። ቀንበር በኢየሱስ ይሰበር። ወገኖች፣ በብዙ የክርስቲያን ህይወት በብዙ በመልፋት ብቻ አይደለም እንለፋለን፣ ግን ተምችና ኩብኩባ፣ አንበጣና ደጎብያ፣ ፀሐይና ዋግ በበላበት ዘመን ፋንታ እግዚአብሔር ካሳን የሚሰጠን ጊዜ ነው። እግዚአብሔር ካሳ የሚሰጠን ወገኖች ሆይ መሬት ቆፍሮ የሆነ ነገር ብሎ ጠላት ያዘጋጀውን ወደ አንተ ይቀይራል። ለዚህ ነው መጽሐፍ ቅዱስ ይደግፋል፣ የአሕዛብን ጡት ትጠባለህ። ምናልባት አባትና ልጅ ያዕቆብ ይስሐቅና ኤሳው በምግብ በሆነ ነገር ተገናኝቶ ሊሆን ይችላል። ክዳኑ ግን የማን ነው? ክዳኑ ግን የሚገርማችሁ የያዕቆብ ነው።
የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ተብሎ ዘሩ እንዲጠራ እግዚአብሔር የተናገረው ነው። ነገር ግን ሰዎች በበሉ በጠጡ ወይም በዝምድና የሆነ በቀረቤታ ለነሱ በሚጠቅም ነገር ነገራችሁን አዘዋዝሮ ይዞ ቢሆን በሰራዊት አምላክ እግዚአብሔር ፈረንጂውን አበሻ፣ ወንዲሁን ሴት፣ የተማሪውን ያልተማረ፣ ልጅሁን እናት፣ ሴቱን ወንድ አላውቅም። በእግዚአብሔር ስም ግን ዛሬ ነገራችሁ የተለቀቀ። አዎ ክፉዎች ላይ ይዙ ይችላሉ። ወገኖች አንድ ነገር ልንገራችሁ፣ ቅድም ነግራችኋለሁ እንዳለው ቅዱስ ጳውሎስ በእግዚአብሔር ዘመን የነበረ በጣም የተማረ ሰው ነው። ነገር ግን የትምህርቱን እውነተኛ ትምህርት 14ቱን የህይወት ደብዳቤ አንድ የሞት ደብዳቤ የኪሳራ ደብዳቤ ዘግቶበት ነበር። በደማስቆ ከተማ በደረሰ ጊዜ የሞትን ደብዳቤ ከእጁ እግዚአብሔር ሲቀድ 14ቱ የህይወት ደብዳቤ ተገለጠ። ዛሬ እጃችሁ ላይ ያለ እርግማን ከርስ የተቀደደ ይሁን። አያችሁ፣ አያችሁ፣ ጳውሎስ ውስጥ 14 የህይወት ደብዳቤ አለ። ጳውሎስ እጅ ውስጥ፣ ጳውሎስ ልብ ውስጥ የሚጽፋቸው 14 ትልልቅ ህይወት ለዋጭ ነገሮች አሉ። ነገር ግን ጠላት ለወግና ለስርዓት ለአባቶቼ ወግና ስርዓት እቀና ስለነበር አለ፣ እቀና ስለነበር አለ። የሞት ደብዳቤ ይዞ ወደ ደማስቆ ከተማ እየፈጠነ እያለ ኢየሱስ አገኘው። ኢየሱስ አገኘው። ዛሬ ጠላቶቻችሁ ለመልካም ሊቀየሩ ያግኟችሁ። ጠላቶቻችሁን እግዚአብሔር ይቀይርላችሁ። አሜን አላላችሁማ? አሜን አላላችሁ? ይሄ መገለጥ ነው። የእግዚአብሔር መገለጥ ነው ወዳጆቼ፣ የእግዚአብሔር መገለጥ ነው። ቅዱስ ጳውሎስ ለዚህ ነው በባከነ ሰዓት ወንጌል የሚጽፈው። እስር ቤት ለሱ ጊዜ አልነበረውም። እስር ቤት ጊዜ አልነበረውም። ስታሰር ስታሰር ወንጌል ይጽፋል። ስፈታ ስፈታ ወንጌል ይሰብካል። ጊዜ አልነበረውም፣ ሰዓት አልነበረውም። ለምን? ቅዱስ ጳውሎስ ለተጠራበት ዓላማ ጨካኝ ነበር፣ ቆራጥ ነበር። ነገር ግን አይኑ ላይ ሸውራራ የሆነች ነገር ነበር። እሷ ስትወልቅ ኦ ሰውየው ተገለጠ። ሰውየው ተገለጠ። ወዳጆች ሰውየው ተገለጠ። ዛሬ እግዚአብሔር ሊገልጣችሁ ይገለጥላችሁ። ሊገልጥ ስፈልግ እግዚአብሔር ይገለጥላችሁ። እራሱን ሊገልጥ በእናንተ ስፈልግ ለእናንተ ቀድሞ ይገለጣል። ኦ ይገለጥላችሁ፣ አቦ ይገለጥላችሁ። ክብር ለኢየሱስ ይሁን። ዛሬ ይገለጥላችሁ። ራሱን ለእናንተ ሊገልጥ ስፈልግ እግዚአብሔር መጀመሪያ በእናንተ ሊገለጥ ስፈልግ እግዚአብሔር ይገልጥላችኋል፣ ይገልጥላችኋል። ሊገለጥላችሁ ሲፈልግ እግዚአብሔር ሊገልጣችሁ ፈልጓል። ሊገለጥላችሁ ሲፈልግ እግዚአብሔር ሊገለጥላችሁ ሲፈልግ የሆነ ስፍራ ላይ የሆነ ነገር ስራ ይሰጣችኋል። ዛሬ እግዚአብሔር ሊገልጥሽ በምድር ላይ ሊገልጥ ሲፈልግ ሊገለጥልህ ይፈልጋል። ሊገለጥለት እግዚአብሔር በሱ ሊገለጥ ስለፈለገ በደማስቆ ከተማ መግቢያ በር ላይ በብርሃን ድምፅ፣ ከብርሃን ውስጥ ድምፅ ወጣ። ከብርሃን ውስጥ ኢየሱስ ክርስቶስ ጌታ ነው። እረ ኢየሱስ ክርስቶስ ጌታ ነው። ከብርሃን ውስጥ አንድ ድምፅ ወጣ። ምን የሚል? ሳውል ሳውል ስለምን ታሳድደኛለህ የሚል ድምፅ። ሰው አይደለም የተናገረው፣ ድምፅ ነው። ዛሬ ወደ ጠላቶችሽ መንደር እግዚአብሔር ሰው አይልክም፣ ድምፁን ይልካል። ቃሉን ላከ፣ ፈወሳቸው። አንዳንድ ሰው እግዚአብሔርና በሽታውን እኩል ያያል። አንዳንድ ሰው የእሱን ችግርና የእግዚአብሔርን አቅም እኩል ያያል። እግዚአብሔር ከምንም ጋር የማይወዳደር ሉዓላዊ እግዚአብሔር ነው። ልዕልናው ጥግ ድረስ ነው። ለአንዴም ለሁሌም ጌታ ነው። ለአንዴም ለዘላለም ጌታ ነው። አልፋ ነው ጌታሽ፣ ኦሜጋ ነው ጌታሽ። መጀመሪያ ነው ጌታሽ፣ መጨረሻ ነው ጌታሽ። የመጀመሪያ ነው ጌታሽ፣ የመጨረሻ ነው ጌታሽ። አልፋና ኦሜጋ፣ ፊተኛና ኋለኛ፣ መጀመሪያና መጨረሻ የአንቺ አምላክ ነው። ከአፉ ቃል ሲወጣ ሰማይ እንደወጣ ዛሬም ድምፅ ልክና ለሰማይ እኮ ድምፅ ነው ይላካል። ሰማይ ሁን የሚል ድምፅ ላከ። አሁን ምድር ላይ ብዙዎች ስብከት አድርገን እንደምንጮህ አይደለም። እግዚአብሔር ቃል ከአፉ ሲወጣ፣ ድምፅ ከሱ ሲወጣ ሰማይ ተወለደ። ከየት መጣ? ማደስ፣ መቀየር፣ መፍጠር የሚችልበት ሙሉ አቅም ያለው እግዚአብሔር ዛሬ የኔን ደም ግፊት፣ የኔን ስኳር፣ የኔን ጭንቀት፣ የኔን የቤት ክራይ፣ የኔን ትዳር ማጣት፣ የኔን ልጅ ማጣት፣ የኔን ጭንገፋ፣ የኔን ባል ማጣት እግዚአብሔር ትልቅ ቁቡ ይመስላችኋል? ፕሮግራም ይመስላችኋል? አንቺ ግን በዚህ እውነት እንድታቅ ይፈልጋል። በአንድ ድምፅ ነገርሽን የመቀየር አቅም አለው። በአንድ ድምፅ ነገርን የመቀየር አቅም አለው። ከወሬኞችና ከውሸታሞች ተለዩ። እግዚአብሔር በአንድ ድምፅ ዛሬ ነገራችሁን ይቀይራል። በአንድ ድምፅ። ስለዚህ ቅዱስ ጳውሎስን ጴጥሮስ ሊያስቆመው አይችልም። ሐዋርያቶቹ ሊያስቆሙት አይችሉም። ማንም ሊያስቆመው አይችልም። የሚያስቆመው ግን የሰራዊት አምላክ እግዚአብሔር መጣ። ድምፅ ሆኖ መጣ። ቃል ነበር፣ ቃልም በመጀመሪያ በእግዚአብሔር ዘንድ ነበር፣ ቃልም ራሱ እግዚአብሔር ነበር። ሁሉ በእርሱ ሆነ የተባለው ኢየሱስ ክርስቶስ በብርሃን ውስጥ ድምፅ መጣ። በጠራራ ፀሐይ በክብሩ ብርሃን ተሞልቶ ሲመጣ ፀሐይን ጋርዶት ብርሃኑን አድምቆ የሰራዊቱ አምላክ እግዚአብሔር መጣ። ይሄ ነው ድምፅ የመጣለት። የልጄ ሽታ እግዚአብሔር እንደባረከው ከእርሻዎች መካከል የተለየ ሽታ ነው። አያችሁ፣ ከብርሃን መካከል የተለየ ብርሃን መጣ። ይህ ሞገሳም ብርሃን፣ ቅባት ያለው ብርሃን፣ እሳት ያለው ብርሃን ሲመጣ ማነህ አለ። በብርሃን ጥፊ ተመትቶ በብርሃን ቲራ ተዘርሮ ቁጭ አለ። ማነህ አለ። ማነህ አለ። ማነህ? ማነህ? አያችሁ፣ ማነህ አንተ ስል እኔ የምታሳድደኝ አለኛል። አያችሁ፣ የሞትን ደብዳቤ ይዞ ለሚሮጥ፣ የሞትን አንድ ደብዳቤ ይዞ ለሚሮጥ የህይወት ደብዳቤ 16፣ 15 የህይወት ደብዳቤ፣ 14 የህይወት ደብዳቤ የያዘውን ልቡን የሚከፍት እግዚአብሔር መጣ። ዛሬ እግዚአብሔር አሜን ብላችሁ ለራሳችሁ ተቀበሉ። ይሄ የእግዚአብሔር መልእክት ነው። አሜን ብለህ ተቀበል፣ አሜን ብለህ ተቀበል። 14 የህይወት ደብዳቤ በውስጡ ያስቀመጠው እግዚአብሔር ከተፍ አለለት፣ ከች አለለት። Hello, hello። ብዙ ስለሮጥን ምንም አላተረፍንም። ብዙ አድክመን ሊሆን ይችላል። እውነቱን ልንገራችሁ፣ አሜን ብላችሁ ለራሳችሁ በህይወታችሁ ላይ save አድርጉ። ስለዚህ ቅዱስ ጳውሎስ በብርሃን ድምፅ ከተዘረረ በኋላ፣ በብርሃን ድምፅ ከወደቀ በኋላ፣ በብርሃን ድምፅ እንትን ካለ በኋላ በፍርሃት ውስጥ ሆኖ ማነህ አንተ አለ፣ ማነህ አንተ አለ። አላየውማ። ብርሃን እኮ የተናገረው፣ ብርሃን እኮ የተናገረው። የአንተና የኔ አምላክ ለጉዳይ ጠበቃ የሚቀጥር እንዳይመስልህ። ድምፁን ይልካል። ቃሉን ላከ፣ ፈወሳቸው፣ ከመከራ ስጋት አዳናቸው። ያ መቶ አለቃ ገባውና ምን አለ? ቃልህን ላክ፣ አንተ መሄድ አይጠበቅብህም። አንተ ቃል ባለበት ሆኖ ዓለምን እንደፈጠረ ሁሉ የኔን ነገር መፍጠር ይችላል አለ። ክብር ለመንፈስ ቅዱስ ይሁን። ምንድን ነው የጎደላችሁ? ምንድን ነው አቅመ ቢስ ሆናችሁ? አንብባችሁታል፣ ወደ ውጭ ልታነቡ ትችላላችሁ። ተረድታችሁታል፣ ለሰው ልትረዱ ትችላላችሁ። እግዚአብሔርን ስትረዱ ግን ሊገለጥባችሁ ሲመጣ እግዚአብሔር በእናንተ ሊገለጥ ሲመጣ ተአምራዊ መለኮታዊ አሰራሩ አደራረጉ ለየት ያለ ነው። ለየት ያለ ነው። ስለዚህ ስለ እግዚአብሔር እግዚአብሔርን እያሳደደ የነበረው ሰው የእግዚአብሔር የክብሩ ብርሃን ሲገለጥለት፣ የእግዚአብሔር የክብሩ ብርሃን በህይወቱ ሲበራለት፣ ከብርሃን ውስጥ ድምፅ ሲወጣ፣ ከብርሃን ውስጥ ቃል ሲወጣ፣ ማነ? ምንድነ? የት እንተዋወቃለን? ለምንድን ነው የምታደርገኝ ሲል እኔን አዎ አንተ አታውቀኝም፣ እኔ ግን አውቅሃለሁ አለ። ቅዱስ ጳውሎስ ስለ ኢየሱስ ጠንቅቆ ያውቃል፣ ጠንቅቆ ያውቃል። በነ ገማልያል እግር ስር ነው የተማረው። ፈሪሳዊ ነው። ፈሪሳዊ ለምንድን ነው ፈሪሳዊ የሆኑት? በደንብ ያውቃል። ኢየሱስ ክርስቶስ በደንብ ያውቃል። ግን እሱ የሚያውቀው ኢየሱስና ይሄ ኢየሱስ ይለያል። እሱ የሚያውቀው ሰው የመሰለው ኢየሱስ፣ ለብዙዎቻችን ኢየሱስ የሆነ ሰው መስሎ ነው። ኢየሱስ ማለት የእግዚአብሔር ልጅ ነው። ኢየሱስ ማለት የክብር ንጉስ ነው። ኢየሱስ ማለት ኃያል ንጉስ ነው። በዛ ነው የተማረው። ስለዚህ ብዙዎቻችንን የያዘን እሱ ነው። ኢየሱስ ሰው አይደለም። ኢየሱስ የከበረ ጌታ ነው። ስለዚህ በብርሃን አገኘው፣ ጣለውና ዘረረውና አናገረው፣ አናገረው፣ ወዳጆች አናገረው፣ አናገረው። ለዚህ ነው ትልቅ ድምፆች በውስጣችን እያሉ ትንንሽ ነገሮች ይከድናሉ። እኛ እውቀት የሚመስሉ አሉ ትንንሽ ድምፆች። ሰውየው የሞትን ደብዳቤ ይዞ ነው እየፈጠነ የወጣው። የሞትን ደብዳቤ ከአንድ ወረዳ ነው። ለካ ሰውየው international ሰው ነው። ሰውየው world ሰው ነው። World የሆነውን international የሆነውን ሰውዬ የሆነ ተራ ደብዳቤ ሸፍኖታል። ዛሬ ምንድን ነው የሸፈነሽ? ዛሬ ምንድን ነው የሸፈነ? ከላይ ላይ፣ ከፊት ላይ፣ ከዘር ላይ፣ ከስም ላይ፣ ከፎቶ ላይ፣ ከመልክ ላይ፣ ከሎጎ ላይ፣ ከስራ ላይ፣ ከ system ላይ በኢየሱስ ደም ዛሬ አንስተናል። ፈረንጅ አበሻ አልልም፣ አንስተናል። አሜን ብለህ ተቀበል። በኢየሱስ economical፣ spiritual፣ academical በምንም ሁኔታ ነገር ይዞ መወራጨት ብቻ እንዲሆን ለብዙዎች ለመሆን አቅም እያለን አቅም ያሳጠን ዛሬ በኢየሱስም ይነሳ፣ ይነሳ፣ ይነሳ። ይሄ ሰው 14 የህይወት ደብዳቤ ሮሜን ጀምሮ፣ ሁለተኛ ቆሮንቶስ፣ አንደኛ ቆሮንቶስ፣ ጢሞቴዎስ፣ ቲቶ፣ ኤፌሶን፣ ገላትያ፣ ተሰሎንቄ እነዚህን ሁሉ ምጽፍ ደብዳቤ ውስጡ የሰላም ደብዳቤ 14 የሰላም ደብዳቤ ያለውን ይኸውላችሁ በህግና በስርዓት ስለተያዘ አንዱ ደብዳቤ ሸፍኖታል። ምንድን ነው የሸፈነሽ? እንዳትወጪ። ምንድን ነው የሸፈነ? ምንድን ነው የሸፈነ? ምንድን ነው የጋረደ? የትኛው ነገር ነው? ዛሬ በኢየሱስ ደም ከእናንተና ከኔ ላይ አጠብኩ፣ አጠብኩኝ። የማያገቡን ነገሮች ስንነታረክ የሚያገባን ነገር ያመልጠናል። ዛሬ የሚያነታርከን የሚያጨቃጭቀን ማንኛውም ለእግዚአብሔር ክብር የማይሆን ከዚህ ሰዓት ጀምሮ ከእጃችን በኢየሱስ ክርስቶስም የተነቀለ ይሁን፣ የፈረሰ ይሁን። የሚያነታርከን ህይወት ያልሆነ ነገር፣ ጤና ያልሆነ ነገር። ስለዚህ እዚህ ጋር አባትየው የሚገርማችሁ ከልቡ ልጁን ሲባርክ እናያለን። ከልቡ። ስለዚህ በህይወታችሁ ያለውን ነገር እግዚአብሔር የልባችሁን መሻታችሁን ዛሬ የሚሰጣችሁ ቀን ነው። የልብ መሻታችሁ የልብ መሻታችሁ ከክፉ ሰዎች በመለየት እግዚአብሔር ይባርካችሁ። ከተራ ሰዎች፣ ያልተለወጡ፣ ህይወት የሌላቸው፣ በቀደም ነግሬያቸው፣ በቀደም በደንብ አውርተናል። ክብር ለመንፈስ ቅዱስ። ሉቃስ ምዕራፍ 15 ላይ ያለውን ነገር ስንናገር ምን ብለናል? አንደኛው ታላቅ ልጁ ሳያጠፋ የጠፋ፣ ሳያጠፋ የጠፋ። ሳያጠፋ እንዴት ሰው ያጠፋል? መጽሐፉን አንብቡ። አንደኛው አጥፍቶ የተመለሰ፣ አጥፍቶ የተመለሰ ካባ፣ ቀለበት፣ አምባር፣ ጫማ፣ ጮማ፣ celebrate እነዚህ ነገር ሲደረጉ ሳያጠፋ የጠፋው ሞፈር ቀንበር ተሸክሞ ሲመጣ የምን ደስታ ነው አለ፣ የምን ጩኸት ነው አለ፣ የምን ምናምን አለ። ጠፍቶ የነበር፣ ሞቶ የነበር፣ ተረስቶ የነበር ወንድሜ መጥቷል ሲባል ለእኔ አንድም ቀን አድርገልኝ የማታውቅ ብሎ ሂስና አስተያየት ሊሰጥ ቀንበሩና ሞፈሩን ጥሎ ወደ ኋላ መመለስ ጀመረ። አባትየው አንድ ነገር አለ። በእጅ ነበር እኮ ጓደኛህን አልጠራም። ወገኖች ሆይ በረከት በእጃችን አለ። እህቶች በረከት በእጃችን አለ። በረከታችን ግን እንዳንጠቀም አስሮ ገንዞ የያዘን ልፋት ብቻ ያደረገን በሐኪም የሚጨርሰን በሰው የሚጨርስ ማንኛውም curse እርግማን ከዚች ደቂቃ ጀምሮ በእግዚአብሔር የቁጣ እሳት የተበላ ይሁን። ኢየሱስ ጌታ ነው። ዛሬ በ2017 በህይወታችሁ ከመግባቱ በፊት እኔ የኢየሱስ በረከት እንዲገባ ነው የምጸልየው። ቀድሞ እንዲገባ፣ አሜን ላለው ይሁንለት፣ አሜን ላለው ይሁንለት። ቀድሞ እንዲገባ፣ ቀድሞ እንዲገባ፣ በህይወቱ እንዲገባ፣ በኑሮ እንዲገባ፣ በጤናው እንዲገባ በኢየሱስ ክርስቶስም መያዝ ያ ሰው እንዳይችል፣ መቋቋም ማንም እንዳይችል፣ የዛ ሰው ህይወት ታሪክ እንዲቀየር፣ የዛ ሰው ህይወት ዘመን እንዲቀየር፣ የዛ ሰው ጤና እንዲቀየር፣ የዛ ሰው ማንኛውም ነገር እንዲቀየር ሐሳቤ እሱ ነው። ዛሬ የበረከት ቀን ነው። እባርካችኋለሁ። እግዚአብሔርም ይባርካችኋል፣ እኔም ይባርካል። ለበረከት ተጠርቻለሁ። ለበረከት አፌ ይባርካል። የማንም መርገም ላይሰራብህ ይችላል። የኔ በረከት ግን ይሰራባል። ለምን? ውክልና ኢየሱስ ነው። ወክዬ የቆምኩት ኢየሱስ ነው። ውክልና ኢየሱስን እስከሆነ ድረስ እግዚአብሔር ተአምራዊ መለኮታዊ አሰራሩን በእኔ ህይወት ላይ በአንቺ ህይወት ላይ ከዚህ ደቂቃ ጀምሮ ያደርጋል። ከዚህ ደቂቃ ጀምሮ ያደርጋል። ብዙ ጊዜ ሰዎች እንዲናገሩ ብቻ ያደርግና ጠላት እንዲያወሩ ብቻ ያደርግና ወደ እግዚአብሔር ሙሉ ስልጣን ውስጥ እንዳንገባ ያደርጋል። ነፃነትሽን አንቆና አስሮ ይዞ ለማኝና ፈሪ ድንጉጥ ያደረገ፣ እግዚአብሔርን ስለምናከብረው ስለምንወደው የክብር ፍርሃት እንጂ የሚያሸማቅቀን ምንም ነገር የለም። እንድንሸማቀቅ ያደረገ፣ እንድንጎሳቆል ያደረገ፣ መልካችን የደበቀ፣ ለሆነ ነገር እንዳንሆን ክፉዎች ንፉጎች እንድንሆን ያደረገ ዛሬ መቅደሱ ከልባችን ዙፋን ላይ የተነቀለ ይሁን፣ የተነቀለ ይሁን። እቺ ምድር ለእኔና ለእናንተ እንደ ያዕቆብ፣ እንደ ያዕቆብ፣ እንደ ያዕቆብ በረከታችሁ እንዲሆን ሽታ ዓለም ላይ ይውጣ፣ ጠረናችሁ በዓለም ላይ ይውጣ፣ መልካምነታችሁ በዓለም ላይ ይውጣ። ክፋታችሁን ብቻ ይዞ የሚሮጥ ወረኛ መንፈስ በኢየሱስ ስም የተመታ ይሁን። ጥፋታችሁን ብቻ ይዞ የሚሮጥ፣ ክፋታችሁን ብቻ ይዞ የሚሮጥ፣ ለመጣል የሚታገል፣ ለመጣል የሚፍጨረጨር፣ ለፍተህ ቀና ብለህ ገባለሁ ስትል፣ እወርሳለሁ ስትል፣ አመለጥኩ ስትል የማይሆን ነገር ሊያደርግ በቀን ከሌሊት የሚተጋ የሚታገል ከዚች ደቂቃ ጀምሮ በተቀባው በሚመጣው በንጉሠ ነገሥት በኢየሱስም የፈረሰ ነው፣ በፈረሰው። ስለዚህ አባትየው እግዚአብሔር እንደባረከው እርሻ ሽታ ነህ ያለው ነው አለው። ሽታ ተቀይሯል አለ። ስለዚህ አይታችኋል። ይህንን አባትዮ የመረቀውን ነው ያዕቆብን እዚሁ መጽሐፍ ላይ ነው እግዚአብሔር ማለት ታገለው፣ 30 ምናምን ላይ ታገለውና አሸነፈ። ለምን አለ? አንተ ከእንግዲህ በኋላ ምን አትሆንም አለ፣ ያዕቆብ አትባልም። እዚህ ጋር አታላይ እኮ ነው። አባቱን አታሏል፣ አጭበርብሯል። እግዚአብሔር ለዓላማ መጥቷል። እግዚአብሔር ግን ስሙን ቀየረ። ዛሬ ስማችሁ የሚቀየርበት ቀን ነው። ከእንግዲህ በኋላ ማን አትባልም? ያዕቆብ አትባልም። ከእንግዲህ በኋላ ማን ትባላለህ? ኤሳይም አትባልም። አጭበርብረት ነው። ከእንግዲህ በኋላ ማን ትባላለህ? እስራኤል ትባላለህ። ከእንግዲህ በኋላ ብቻህን አትሆንም። ወንድሜ ሆይ፣ እህቴ ሆይ፣ nation ትሆናለህ። ዘር ይበዛል፣ ምድርን ትወርሳለህ። ለምን? ብዙ ሰው ያለው አንድ ሰው ውስጥ ነው። አንድ ሰው ያለው በብዙ ሰው ውስጥ ነው። አንድ አዳም ነው የበዛ ነው። የበዛው አዳም ነው። ብዙ ደግሞ አንድ አዳም ነው። አንድ ሰው ውስጥ ብዙ ነገር አለ። አገርን የሚመራው አንድ ሰው ነው። የሚያድን አንድ ሰው ነው። የሚገል አንድ ሰው ነው። ዛሬ ያ አንድ ሰው ለመልካም ዓላማ አንቺ እናንተ እንድትሆኑ በጌታ ፍቅር አሳስባችኋለሁ። ክብር ለኢየሱስ ነው። አሜን ብላችሁ ለራሳችሁ ተቀበሉ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። መንፈስ ቅዱስ ይባረክ። መንፈስ ቅዱስ ይባረክ። ስለዚህ የልጄ ሽታ አለ። የልጄ ሽታ የልጄ ሽታ፣ የልጄ ሽታ። እግዚአብሔር እንደባረከ፣ እግዚአብሔር ከባረከ ማን ይቃወማል ወገኖች? የእግዚአብሔር በረከት ማለት ወገኖች አንድ ነገር ስሙ፣ የአባት በረከት አይደለም። የእግዚአብሔር በረከት ማለት የእናት በረከት አይደለም። የእግዚአብሔር በረከት ማለት ጠብ ሳይል የሚደርስ ማለት ነው። የእግዚአብሔር በረከት ማለት በምድረ በዳ ላይ መና ማለት ነው። የእግዚአብሔር በረከት ማለት በበረሃ ላይ ውሃ ማለት ነው። እግዚአብሔር ይስጥ ተብሎ አይደለም የሚባረከው፣ እግዚአብሔር ይሰጣል ነው የሚባለው። ሰዎች ናቸው እግዚአብሔር ይስጥ ብሎ፣ እግዚአብሔር ሰጪ ነው። ሰጪ የሆነ በረከት ዛሬ ያገኝሽ። አሜን በሉ። ክብር ለኢየሱስ ይሁን። እንዲህ ይልና international ሲያደርገው እንዲህ ይላል፣ እግዚአብሔር ከሰማይ ጠል ወቅቱን ጠብቆ በሚዘንብ ዝናብ፣ ወቅቱን ጠብቆ፣ ወሩን ጠብቆ፣ ዓመቱን ጠብቆ በሚዘንብ ዝናብ ጠል ከምድር ስብ ኩፋያ ባልሆነ እንክርዳድ በሌለው ከምድር ስብ። ወገኖቼ እኔና እናንተ ምናልባት በሆነች ነገር ሆነን ጌታን ተንጠልጥለን ተጠግተን ሊሆን ይችላል። No, no, no። እግዚአብሔር ከተጠጋነው ይልቅ ሊባርከን፣ ከተጠጋነው ይልቅ ሊያሳርፈን፣ ከተጠጋነው ይልቅ ሊያኖረን፣ ከተጠጋነው ይልቅ ሊያደላድለን የታመነ አምላክ አይጥለንም፣ አይተወንም፣ ከእጁ ማንም አይነጥቀንም። በላከኝ የሚያምን ከሞት ወደ ሕይወት ተሻገረ እንጂ በፍጹም ወደ ፍርድ አይመጣም። የላከው ማን ነው? በእግዚአብሔር። በእግዚአብሔር ለምትታመን ነፍስ ፈጽሞ ከመልካም ነገር አትጎልም። አያችሁ፣ ምንድን ነው ጥያቄ የሆነብን? ከአንዱ ስንወጣ መልኩን እየቀየረ፣ ከአንዱ ስንወጣ ፊቱን እየቀየረ፣ ከአንዱ ስንወጣ ሌላ ነገር እያመጣ ለፍታችሁ ደክማችሁ ደረሱ ስትል የሚያቆማችሁ ዛሬ እሱ ይቆማል፣ እናንተ ታልፋላችሁ። አሜን በለው። እኔ ዛሬ አሜን ብላችሁ ነው መቀበል ያለባችሁ። አሜን እያላችሁ ገቢ አድርጉ ወዳጆች፣ አሜን እያላችሁ ገቢ አድርጉ። አሜን እያላችሁ፣ አሜን እያላችሁ። ኢየሱስ ጌታ ነው። ኢየሱስ ንጉሥ ነው። ሃሌሉያ! ስሙ ይባረክ፣ ስሙ ይባረክ፣ ስሙ ይባረክ። ይሄ ቃል በሕይወታችሁ ምን እንደሚያመጣ ብታውቁ ኖሮ እኔ አሜን በሉ እስክል አልጠብቅም። ይሄ ዓመት ለእናንተ ፓኬጅ ይዞ የሚመጣ ዓመት ነው። ይሄ ዓመት ለእናንተ ተምችና ኩብኩባ፣ አንበጣና ደጎብያ፣ ፀሐይና ዋግ በበላበት ዘመን ፋንታ ካሳዎችን ይዞ የሚመጣ ዓመት ነው። ስጦታው ለግል ነው ወዳጆች፣ ስጦታው ዓመቱ ይዞላችሁ የሚመጣ ነው። ዓመቱ ግን ያዘጋጀው የተበላው ነገር አለ። እግዚአብሔር ከተበላበት፣ ከተሰወረበት፣ ከተደበቀበት እግዚአብሔር ነገሮችን ነጥቆ፣ እግዚአብሔር ነገሮችን ነጥቆ የሚሰጥበት ነው። እግዚአብሔር አልሆን የተባሉ ለዘመናት ታንቆና ታስሮ ተገንዞ ያሉ ጠላት የፈራቸውን የሚያደርስበት ዘመን ነው። ስለዚህ ይህን 2017ን እንደ እንጀራ ይሆንልናል የምትሉ ካላችሁ አሜን በሉ። እንደ እንጀራ ይሆንልናል። እንደ እንጀራ፣ እንደ እንጀራ፣ እንደ እንጀራ 2017 እንደ እንጀራ ይሆንልኛል። አይታችኋል። ያላመኑ 10ሩ ሰዎች አላመኑምና አላገኙም። እንደ እንጀራ አዘን ምንበላበት፣ አዘን ምንወጣበት፣ አዘን ምንገባበት። እግዚአብሔር የጠየቅነውን ነው የሚሰጠን። እግዚአብሔር የተመኘነውን ነው የሚሰጠን። እግዚአብሔር የፈለግነውን ነው የሚሰጠን። የትኛውም ከእግዚአብሔር አጀንዳ ውጭ ሆኖ እጅና እግር እየያዘ ጉልበት እያደከመ ህይወት እያደከመ ያለ ይሄ ብቅ ጥልቅ የሚል ይሄ አላቂ ህይወት፣ ተንቀሳቃሽ ህይወት፣ አስቤዛ ህይወት፣ ይሄ የቀን የውሎ ህይወት በኢየሱስ ደም ዛሬ ከመሰረታችሁ ላይ ይጠረግና የእግዚአብሔር የሆነ supernatural የሆነ የማያልቅ ከሰማይ ጋር connection ያለው በረከት ዛሬ ያገኛችሁ። Connection ከሰማይ ጋር connection። አንዱን ወጣው ስትል ሌላውን የሚጭንብህ አይደለም። በልተህ የምትጠግብበት፣ ጠግበህ ለሌላ የምትተርፍበት የእግዚአብሔር በረከት እንደዛ ነው። በሰማይ ጠል አለ። በሰማይ ጠል፣ በምድር ስብ፣ በምድር ስብ የእህልና የወይን ጠጅ የወይንን ብዛት ይስጥ ያለ ብዛት ቁጥር የሌለው ልኬት የሌለው። አያችሁ፣ እበትና እጥረትን ነገርኳችሁ። እበትና እጥረት እንደ ጳውሎስ የተማረ የለም። እንደ ጳውሎስ ብዙ ነገር የሆነ ሰው የለም። ግን ጳውሎስ ከትምህርቱ በላይ Coverage ኡ ምን ሆኗል? እጥረትና ጥበት። ምንድን ነው ጥበቱ? በአባቶች ወግና ስርዓት ተይዟል። አንድ የሞት ደብዳቤ ይዞ እየሮጠ 14 የህይወት ደብዳቤ ማየት አልቻለም። ዛሬ ውስጥ ያለ እንቁ፣ ከላይ ያለ ቆዳ ተገፎ እንቁ የሚወጣበት ቀን እንዲሆን በኢየሱስ ስም እኔ እንደ ያዕቆብ ልጁን እንደባረከ ባረኳቸው። አሜን በሉ። እባረኳቸው። አባቴ ካፌ ጋር ይሰራል። አምላኬ ካፌ ጋር ይሰራል። ትዕቢትም አይደለም፣ ኩራትም አይደለም፣ ትምክህትም አይደለም። አምላኬ ይሰራል። ስለሚሰራ ነው የምነግራችሁ። አሜን ብላችሁ ገቢ አድርጉ ለራሳችሁ። አሜን ብላችሁ ገቢ አድርጉ። እዚህ ጋር ስንመጣ ስንለፋ ስንደክም ውጤት ስላለው ነው። ከዚህ ሰው ስለሚወጣ ነው። ከዚህ ጀግና ሴት ትወጣለች። ከዚህ ጀግና ወንድ ይወጣል። ብዙዎችን ስራ ሰጥቶ አይደለ የባረከው እግዚአብሔር? ብዙዎችን የሆነ ነገር አለ የሚያል አሁን ስራ አይደለም የሚሰጠው። ኢኮኖሚውን ቁልፍ የሚያስይዛቸው ሰዎች አሉ። እዚህ የኢኮኖሚውን ቁልፍ ደመና የለ፣ ነፋስ የለ፣ ባዶ ሸለቆ በውሃ ይሞላል። ብር የትም አልሄደም፣ ወርቅ የትም አልሄደም። እግዚአብሔር ዓይንን ሲከፍት እንደ አጋር ያንተ ዓይን ይከፈታል። አንተ ባለ ታሪክ ትሆናለህ። እኔ ባለ ታሪክ ነው ብለህ አታወራም። ዘመንም እድሜም ብርም ወርቅም ሁሉም ቁልፍ በእጁ የያዘ የናዝሬቱ ኢየሱስ የአንተ አምላክ የኔ አምላክ። አዎ፣ እስክንሰራ ነገሮቻችን እስክንሰራ ድረስ እስከዚህ ዘግይቶ ሊሆኑ ይችላሉ። አሁን ግን የሰራዊቱ አምላክ ልዑሉ እግዚአብሔር ከሱ በሆነው በረከት ህይወታችንን፣ ጠረናችንን፣ ማንነታችንን ይቀይራል፣ ይቀይራል፣ ይቀይራል። እግዚአብሔር ሊመርቅ ሲሄድ ይኸውላችሁ ያዕቆብን አባትዮ ነው የባረከው። በእግዚአብሔር ድምፅ አባትዮ ባረከው። በእግዚአብሔር ድምፅ ምን ብሎ? እንደ እግዚአብሔር አምላክ ሽታ። ወገኔ ሆይ፣ የእግዚአብሔር አምላክ ሽታ ምንድን ነው? ያለ ጭንገፋ ዘሩን በሙላት የሚሰጥ እርሻ ማለት ነው። ማለት deodorant አይደለም እኮ፣ ማለት ሽቶ እኮ አይደለም፣ ማለት ትልልቅ እንትን አይደለም። በቃ ፍሬው አንድ ሳይጨነግፍ ለሚያይ ለሚሰማ ደስ የሚያሰኝ፣ አቤት እግዚአብሔር በረከት አንድ አልጨነገፈም የሚል ሙሉ የሆነ wow! አባ ስሙ ይባረክ፣ አባ ስሙ ይባረክ። አንተ ታላቅ ወንድሜ፣ አንቺ ታናሽ እህቴ፣ እናንተ ታላላቆች ታናናሾች፣ የእግዚአብሔር የሆነውን ሉዓላዊ ልዕልና ዞር አድርጎ የእሱን ጎገር ያለበሰን ዛሬ በኢየሱስ ስም ስፍራ ከህይወታችን ይለቃል። እንዲሁ ደስ ብሎን መኖር የምንችልበት እኮ ስልጣን ያለን ሰዎች ነን። እንዲሁ እንዲሁ ያለ ምንም ዝም ብለን መደሰት እንችላለን። ዝም ብለን መኖር እንችላለን። ዝም ብለን መባረክ እንችላለን። ዝም ብለን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ቅዱስ ጌታ ነው። ስለዚህ እግዚአብሔር በሰማይ ጠል ከምድር ስብ የእህልና የሆነ ይስጥ ይልና አሕዛብ ይገዛል። Point ኡ ይሄ ነው። አሕዛብ ይገዛል። ምን እያለ ነው? አሕዛብ ያለውን ይዞ መጥቶ ይረድልን። አሕዛብ ገንዘቡን አምጣና ይገብርልህ። አቻቻቻቻ ይገዛል ማለት እኮ ይገብርልህ ማለት ነው። አሜን በሉ። አሕዛብ ህዝብ ተዋለ አሕዛብ ያንሸራትታል፣ ከህይወታችን ይንሸራትታል፣ ይንሸራትታል። የህይወታችን ምዕራፍ ስንሸራተት wow፣ ስንሸራተት wow፣ ስንሸራተት እህቴ ስንሸራተት ትላንትና ለማንሳት የከበደሽ እግር ለመሮጥ ይጀምራል። ለመሮጥ ምናልባት ብዙዎች ከ church ቴሌቪዥን ታውቃላችሁ። አንድ ቀን ዛሬ ሳምንት ማለት ነገ ሳምንት እሑድ ቀን በጣም በእንደዚህ ሰዓት ጌታን አገልግለን እኔም ደክሞኝ በጣም ደክሞኝ ወጣውና እግዚአብሔር ሆይ ዛሬ እርዳኝ አልኩ። እዚህ ጠዋት እርዳኝ እግዚአብሔር አልኩ። በያው እግዚአብሔር ፊት ነው እርዳኝ አምላክ ያልኩ። በቃ ከእግዚአብሔር ጋር ከፋኝ፣ ደከመኝ። ቀኑን ሁሉ እያገለገልኩ አልኩ። እዚህ ከእናንተ ጋር አገለገልኩ። ቀጥሎ ሌሊት ከፍቶኝ ግን እግዚአብሔር ምርር ብዬ ተናግሬ ብዙ ነገሮች ለምን አይሆኑም ብዬ እየተናገርኩኝ ወጣው። ዘማሪው ዘገየ፣ ብዙ ነገር የሆነ ሰይጣን በማላውቀው system ብዙ ነገር አደረገ። በዛ መካከል ግን አንዲት እግሯን በመኪና መንገድ ላይ ተገጭታ ትኩስ ወደዚህ ወደ ሌላ church እየሄደች የተመታች ሴት አገኘች። ተገኘችና በእዛ ቤት እግዚአብሔር ይፈውሳል ብላ አምና መጣች። አምና መጣች። እኔ አይደለም የምትፈወስ አልመሰለም። እግዚአብሔር ፊት ነግራችሁ ግን ወዳጆች ጠይቃችሁ church ያላችሁ ሰው ደውላችሁ መጠየቅ ልችሉ ታደርጉ ናችሁ። እኔ ለወሬም ጊዜም የለኝም። የእግዚአብሔርን ማዳን ልነግራችሁ ነው። ዛሬ እናንተ ቤት እግዚአብሔር ማዳን ይምጣ። ያቺ ሴት አቅፏት ነው ያመጡት። በመኪናው ነው እንደዚህ እንትን ያደርገው ያመጡት አመጡ። እግዚአብሔር ከአንድ ደቂቃ፣ ከ2 ደቂቃ፣ ከአንድ ለተወሰኑ አንድ አምስት ስድስት ሰዎች ጸልየን መጨረሻ አካባቢ ለእሷ መጣላት። እሑድ ቀን አዲስ እግር ገጠምኳል። ሴትዮዋ እንግዲህ ተከፍታ ነው፣ ሰው ነው ያቆማት። ከላይ አዲስ እግር መጥቶ ሲገባ ሴትዮ ወደ ሰማይ ዘለለች። እግር ከየት ይምጣ ወገኖች? እኛ አላየንም እኮ። ለእኔ ንግግር ነው፣ ለእሷ ግን ህይወት ሆነ። ዛሬ ንግግር የሆነ፣ አማርኛ የሆነ፣ ቋንቋ የሆነባችሁ ነገር ህይወት ይሆንላችሁ። ህይወቱን አስደነገጠኝ፣ አስደነገጠኝ። እግዚአብሔር አሳፈረኝ። ኢየሱስ ጌታ ነው። አስደነገጠኝ፣ አሳፈረኝ። እግር ገባ። ሴትዮ ቀጥ ብላ መዝለል ጀመረች። የኔ ስጋ ግን በዛን ጊዜ ወደ እንዳትወጥ ያዟት እላለሁ። ሴትዮዋ እግሬ ተፈወሰ ትላለች። ዛሬ በኢየሱስ ክርስቶስ ስም ብድር ሳትሄጂ፣ ሩቅ ሳትሄጂ የሆነ ነገራችሁ ይፈወስ፣ ይፈወስ። ልመርቃችሁ። ያዕቆብ እኮ ልዩ አባቱ እኮ ይስሐቅ ያዕቆብን መረቀው። በቃ መረቀው፣ በረከቱ ደረሰበት፣ ደረሰለት፣ ደረሰለት፣ ደረሰለት። እኔ ከሱ የተሻለ ክዳን አለኝ። እኔ በአዲስ ኪዳን ዘመን ያለው ሰው ነኝ። እኔና አንቺ፣ እኔና አንተ የሚበልጥ ክዳን አለን። ዛሬ ክዳናችን የሚታደስበት ቀን ይሁን። አሕዛብ ይገዙልህ፣ ይገዛልህ። ለምን ለምን አሕዛብ ይገዛልህ ማለት ይገብርልህ፣ ይገብርልህ፣ ይገብርልህ። አሕዛብ ይገብርልህ። አሕዛብ ይገብርልህ። የአሕዛብን ጡት ትጠባለህ። Means ይሄ ነው። አሕዛብ ይገብርልህ። አሕዛብ ጠንቋይ ቤት፣ መተተኛ ቤት፣ አስማተኛ ቤት ሳይሆን መፍትሄ ፍለጋ አንተ ቤት ይምጣ። መፍትሄ ፍለጋ አንቺ ቤት ይምጣ። Hey፣ በኢየሱስ ስም አያችሁ፣ አሕዛብ የለፋውን ይዞ አንቺ ቤት ይምጣ። ይኸውልሽ ስጦታ አምጥቼልሻለሁ። እግዚአብሔር ወደ አንቺ ቤት ሲመጣ፣ እግዚአብሔር በአንቺ ጋር ፕሮግራም ሲያደርግ፣ ወደ አንተ አባቴ ወንድሜ ሲመጣ ምን ይሆናል መሰላችሁ? ስጦታን የያዙ ሰዎች ይመጣሉ። አዎ፣ ዛሬ በእንዲያም በእንዲም ልናልፍ እንችላለን። ብዙ ነገሮች ሊያደክሙን ይችላሉ። እግዚአብሔር ግን ፊቱን ለደቂቃ ዞር ባረገ ጊዜ፣ ወደ አንቺ ባየ ጊዜ፣ right person right time በሆነ ጊዜ እግዚአብሔር ወደፊት ዘንበል ሲል 30 ዓመት ለፍተህ ያላገኘውን፣ 30 ዓመት ስራ ያጣህበትን እግዚአብሔር ደምሮ የማንም ባለዕዳ ስላልሆነ እግዚአብሔር ይዞ ይመጣል። ሰው አለው እዚህ ቤት፣ እዚህ screen ላይ ሰው አለ። አሜን በሉ። አሕዛብ ይገዙልህ፣ ህዝብም ይስገድልህ። ያንተ የሆነ ህዝብ ይስገድልህ። የናቀ፣ የገፋ፣ አትረባም ያለ፣ አትጠቅምም ያለ ተዋት እባክህ ተው፣ የትም አይሄድም፣ ምንም አያመጣም፣ ዝም ብላ ናት፣ ዝም ብሎ ነው፣ አውቀዋለሁ፣ አውቃታለሁ፣ ዞር በል እባክህ፣ ወደዛ በል የሚል ሁሉ ምን ይላል? አያቅም፣ ይገዛልሃል፣ ይሰግድልሃል፣ ይሰግድልሃል። ሰብአ ሰገሎችም ሊሰግዱለት መጡ። ኢየሱስ ጌታ ነው። ዝም በል ቶ እሱን እሷ አባቷ፣ ወንድሟ፣ አክስቷ፣ እንደውም እኛ ጎረቤት ቡና እንጠጣ ነበር፣ አውቃታለሁ። የትም ይወቁ። ዛሬ የማይታወቅ የክብር ኃይል ይመጣል። ለምን? እሰው ውስጥ የሚመጣው ክብር ሰዎችን የመለወጥ አቅም አለው። ሰዎችን የሚለውጠው የእግዚአብሔር ክብር እንጂ ሰዎቹን ልብስ አይቀይርም፣ መኪና አይቀይርም፣ ቤት አይቀይርም፣ ገንዘብ አይቀይርም፣ እውቀት አይቀይርም፣ ስልጣን አይቀይርም። እነሱ ሰዋዊ ቅያሬ ነው የሚቀይሩት። እግዚአብሔር ሲመጣ ግን ሉዓላዊ ዘላለማዊ ለውጥ ይመጣል። ስለዚህ ህዝብ ምን ይበል? ይስገድልህ፣ ይስገድልህ። ገብርኤል ሌላ ጊዜ፣ ሚካኤል፣ እነዚህ ስግደት ሊወስዱ ይችላሉ። ዮሐንስ ምዕራፍ 21 ላይ፣ 22 ላይ ግን፣ ዮሐንስ ራእይ ምዕራፍ 22 ላይ ይህንን ባሳየን መልአኩ ፊትም ሊሰግድለት ምናምን ስትል no, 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 no፣ እኔ ሌሎች ሞኞች ሰዎች ይሰግዱልኛል እንጂ እኔ ከባሪያዎቹ እንደ አንዱ፣ ከእናንተ ከነቢያቶቹ ጋር እንደ አንዱ የሚሰግድ ነኝ አለ። የሚሰግድ ነኝ አለ። አየህ፣ ዛሬ በጌታ በኢየሱስ ክርስቶስ ስም በህይወታችን ላይ፣ በኑሯችን ላይ ተጽዕኖን የጫነብን በኢየሱስ ስም ዛሬ ገመዱን ያንሳ፣ ገመዱን ያንሳ። ከደም ስር ላይ ገመዱ ይነሳ። ከአጥንት ላይ፣ ከመቅኔህ ላይ በኢየሱስ ደም ይነሳ። ከአንድኛው ወጣ ስንል ሌላ ሌላ ምጭንብን፣ ሌላ ምጭንብን ዛሬ ተመታ፣ ዛሬ ተመታ ይልና እንዲህ አለ፣ ለወንድሞች ጌታ ሁን። ለወንድሞች እኮ ጌታ ሁን ማለት፣ ጌታ ሁን ማለት ምን? ግዛቸው ማለት ግዛቸው፣ አንተን ይስሙ፣ አስተዳድራቸው፣ ከአንተ ህግ ይውጣ፣ ከአንተ ስርዓትን ይማሩ። ለወንድሞች አሕዛብ ምን ይበል? ይገዛልህ፣ ይገብርልህ። ሕዝብስ ይስገድልህ፣ ይውደድ፣ ያክብርህ። ወንድሞች ጌታ ሆይ ዘንድሮ በሕይወታችሁ ይሄ ይሁን። መቼም ይህንን የማይወድ አለ ብዬ አላውቅም። ከሰይጣን ውጭ ይህንን መልካም ምርቃት የማይወድ የሰው ልጅ የለም። የትም ሃይማኖት ተቋም ብትሉ፣ የትም ሰይጣንም እሱ መደዳ ብትሉ እንዲህ ይላል። ግን ምን ይበሉ? ለወንድሞች ጌታ ሆይ የእናትም ልጆች ይስገዱልህ። ዮሴፍ አልሰገዱለትም? ዮሴፍ እኮ ሰገዱለት፣ የእናቱ ልጆች እናቱም አባቱም ጭምር። ለምን? ቃል ወጥቷል። ምንድነው ቃል ይወጣልሽ? እቴ ምንድነው ቃል ይወጣላችሁ? ለዚህ እኮ ነው የሰገዱለት። ለዚህ ልጅ እኮ ነው የሰገዱለት። ለምን? እግዚአብሔር ባረከዋል። እግዚአብሔር ባረከዋል። አንቺ ብሩክ፣ አንተ ብሩክ፣ እናንተ ብሩካን። እግዚአብሔር ያለው ነገር በህይወታችሁ አይቀርም። ደክሟችኋል፣ ወድቃችኋል፣ ዝላችኋል። መውደቅ መነሳታችሁን አታውሩ። የጠራችሁን አስቡ። አንድ ዓመት ሺህ ዓመት መሰላችሁ እንዳይመስላችሁ። የቀረ ብዙ ዓመት አለ። ገና ገና የድል ዓመት አለ። ገና የስኬት ዓመት አለ። አታይም ያላችሁን ሁሉ ታያላችሁ። ይዋሽ ዘንድ እግዚአብሔር ሰው አይደለም። ይኸው ለያዕቆብ ተናገረ፣ ለልጁ አደረሰ እግዚአብሔር። ልጁ ወንድሞቹ ሰገዱ። እግዚአብሔር ተናገረ፣ የማይሰማ አንበሳ ገሳ የማይፈራ እሱ ማን ነው? እግዚአብሔር ቃሉ ከምታልፍ ሰማይና ምድር ቢያልፍ ይቀላል ያለ ንጉሥ እግዚአብሔር ታማኝ አምላክ፣ ታማኝ አምላክ። ክብር ለመንፈስ ቅዱስ ይሁን። የእናት ልጆች ይስገዱልኝ፣ የሚረግም እርሱ እርጉም ይሁን። ያዕቆብን ማን ሊረግመው ይችላል? መጽሐፍ ምን አለ? በያዕቆብ ላይ አስማት፣ በእስራኤል ላይ ሟርት አይሰራም። ለምን? አባትየው ምን ብሏል? አክሽፏል። ዛሬ ከህይወት፣ ከልጅነት፣ ከአባትነት፣ ከዘመን ላይ በኢየሱስም ነገ ላይ ያለውን ሟርት አከሸፍኩ። ዛሬ እንዲህ ነበር እየጸለይን ነበር። ነገ ላይ 2017 ላይ 2016 ከመግባቱ በቀረልኝ 3 ዓመት፣ 3 ወር፣ 3 ሳምንት፣ 3 ቀን ውስጥ ማንኛውም ነገር እንዳይል በኢየሱስ አከሸፍኩ እያለ ነበር። ዛሬ ከህይወታችሁ ላይ፣ ከበረከታችሁ ላይ፣ ከጤናችሁ ላይ የተነጣጠረው፣ የታቀደው፣ የታለመው በኢየሱስም ዛሬ ክፉ ሁሉ የከሸፈ ይሁን። የሚረግም እሱ እርጉም ይሁን ተብሎ አያችሁ። ለዚህ ነው በያዕቆብ ላይ አስማት አይሰራም፣ በእስራኤል ላይ ሟርት የለም። እስራኤል ማን ነው? ያዕቆብ ነው። ሟርቱ አስማቱም አይሰራም በእስራኤል ወይም በያዕቆብ ልጆች በዘር ማንዘር ነው። በቀደም ነግራችኋለሁ። ያዕቆብ ማለት የቆፈረው ጉድጓድ ለዮሴፍ፣ ዮሴፍ የቆፈረው ጉድጓድ፣ የተጠቀመው ጉድጓድ ከ5000 ዘመን ጀምሮ እየኖረ ርስትነቱ ተይዞ አዲስ ኪዳን ላይ ወዳጆች ዮሐንስ 4 ላይ ሴትዮዋ ውሃ ትቀዳ ነበር። ባረከው፣ አባትየው ባረከው። ዛሬ እግዚአብሔር በሱ ኃይል ይባርካችሁ። አሜን አላላችሁ ወይ? ወይ? ዘፍጥረት ምዕራፍ 48 ላይ የተባረከ ጉድጓድ እኮ ነው። ዘፍጥረት ምዕራፍ 48 ላይ የተባረከ የተመረቀ ይሄ ያዕቆብ የተባረከው ያዕቆብ፣ ይስሐቅ የባረከው ያዕቆብ የቆፈረው ጉድጓድ፣ ይስሐቅ የባረከው ያዕቆብ የቆፈረው ጉድጓድ፣ ለዮሴፍ ለያዕቆብ ልጅ የተሰጠው ጉድጓድ፣ ያዕቆብም አባቱ ልጆቹ ይኸውላችሁ ይስሐቅ ይሄንን ልጅ ባርኮታል። ይሄ የበረከት ጉድጓድ ከ5ና ከ4000 ዘመናት በኋላ መጥቶ ዘሮቻቸው ይበሉ ነበር። ዛሬ ዘር ዘር የሚበላ የእግዚአብሔር በረከት በጻድቅ ላይ እየተባለ ያገኛችሁ። አሜን ብትሉ ምን አለ ዛሬ ይህንን እውነት አያችሁ። የእግዚአብሔር እውነት የእግዚአብሔር ድል እንዴት እንደሚያገኝ ዛሬ የዘር ማንዘር ከርሳችሁ ማብቂያ፣ የዘር ማንዘር በረከታችሁ መቀጠያ ይሆናል። መቀጠያ ይሆናል። ጄጋዱባ መቀጠያ ይሆናል። ሮብዛጋንያ ማንሳ መቀጠያ። ይሄ የማይረባ ነገር የሆነ መገለጥ መገለጥ ብቻ የሆነች ነገር ሰምተህ አትሄድም። የተገለጠው ኢየሱስ ክርስቶስ ከአንተ ጋር በወጣህበት በገባህበት shine ታደርጋለህ።
Shine እናደርጋለን። እኔ የምግብ ጉዳይ አይደለም፣ የመኪና የቤት ጉዳይ አይደለም። እኔ አባቴን ወክዬ መገለጥ ፈልጌያለሁ። አባቴን ወክዬ መናገር ፈልጌያለሁ። ኢየሱስን ወክዬ በኢየሱስም በገባሽበት ቢሮ፣ በገባህበት ቢሮ አንተን ሲያዩ ኢየሱስ ይታይ፣ አንቺን ሲያዩ ኢየሱስ ይታይ። ይንቀጥቀጡ፣ ይፍሩ፣ ይደንግጡ። የእግዚአብሔር ሴት መጣች፣ የእግዚአብሔር ሰው መጣ ይበሉ። ቃል የምታሰማ ሴት መጣች ይበሉ፣ ይመጣ ይበሉ። ይሄ እንዲሆን ምኞቴ ነው። ከዛ በኋላ የሚባርክ ብሩክ ይሁን። አያችሁ፣ በረከቱን አይታችኋል አይደል? ዘፍጥረት 48 ሄዳችሁ አንብቡ። ያዕቆብ ለልጁ ለዮሴፍ በሰጠው ጉድጓድ አጠገብ ባረከው፣ ጉድጓድ ሰጠው። ያ ጉድጓድ ወዴት መጣ? ኢየሱስ መጥቶ ዮሐንስ ወንጌል ምዕራፍ 4 ቁጥር ከ1 እስከ 10 ምናምን ስታነቡ ያ ጉድጓድ ነው። ያዕቆብም አባቶቻችን ከብቶቻቸው ከዚህ ጉድጓድ እየጠጡ ኖረዋል፣ እኛም እየጠጣን ነው። ለምን? የተባረከ ጉድጓድ ነው። ለዚህ ነው በዘርሽ ጭንገፋ አይኖር ምልሽ። ለዚህ ነው እርግማን አያገኝሽ ምልሽ። ለዚህ ነው ልመርቃችሁ ልባርካችኋል። ተዘጋጅታችኋል? የሚባርካችሁ ብሩክ ይሁን። ተዘጋጁ። አሜን ለማለት ጨርሻለሁ። እባርካችኋል። የአፌን ቃል አምላክ እግዚአብሔር ሁሌም ያጸናል። በድፍረት የምናገረው አምላኬ ከኔ ጋር ነው። እደግመዋለሁ፣ ልዑል ከኔ ጋር ነው። እሰልሰዋለሁ፣ እግዚአብሔር ከኔ ጋር ነው። እደጋግመዋለሁ፣ አምላኬ እናንተም ታውቃላችሁ፣ አምላኬ ከኔ ጋር ነው። በዚህ አፍ እባርካለሁ። ይሄ አፍ ደግሞ ከአፌ የወጣው ቃል በዚህ ቃል መሰረት በህይወታችሁ ዛሬ አሁን ተአምራትን ማድረግ ይጀምራል። የተያዙ ነገሮች፣ የታሰሩ ነገሮች፣ የተደበቁ ነገሮች፣ የተሰወሩ ነገሮች፣ የራቁ ነገሮች በእግዚአብሔር ድምፅ መሰብሰብ ይጀምራሉ። መጽሐፍ እንዲህ ይላል፣ እግዚአብሔርም የጥፋትን ውሃ ሰበሰበ። መጽሐፍ እንዲህ ነው፣ የጥፋትን ውሃ። እግዚአብሔር መከራን ከአንቺ ህይወት ላይ ዛሬ ይሰበስባል። ችግርን ከአንተ ህይወት ላይ ይሰበስባል። ጤና ማጣትን ይሰበስባል። አለመባረክን ይሰበስባል። አለመሳካትን ይሰበስባል። አለመከናወንን ይሰበስባል። ሞገስ ማጣትን ይሰበስባል። ክፋትን ይሰበስባል። ይጠርግና እግዚአብሔር በሱ ስም፣ በሱ ቃል፣ በሱ መንፈስ፣ በሱ ኃይል፣ በሱ ጉልበት አንተ ያጣውን ጠርቶ ያመጣል። ሰማይን ጠርቶ እንዳመጣ እንዲሁ የእስራኤል አምላክ ልዑል እግዚአብሔር ያንተን ነገር ካለበት በድምፁ ጠርቶ ያመጣል። በቃሉ ጠርቶ ያመጣል። በመንፈሱ ጠርቶ ያመጣል። ወዴት ነው አትበሉ፣ ወዴት ነው አትበሉ። እግዚአብሔር ጠርቶት ያመጣል። ወዴትም አንልም። እግዚአብሔር ይጠራዋል፣ ነገሩ ይሳካል። እግዚአብሔር ይጠራዋል፣ ነገሩ ይሆናል። እግዚአብሔር ይጠራል። በሽታ ነው እንደ በረዶ ፀሐይ ባገኘ ጊዜ እንደሚተን በረዶ ወይም እንደ ጉም ወይም እንደ ጤዛ ከህይወቴ ከመቅኔ ውስጥ ዛሬ ይቀልጣል። ለምን? የምንናገረው ስም የእግዚአብሔር ስም፣ Hey፣ የምናወራው ስም የእግዚአብሔር ስም፣ እያወራን ያለነው ስም የእግዚአብሔር ስም። ከዚህ ቀን ጀምሮ አቅም ያሳጣን፣ ጉልበት ያሳጣን፣ ህይወት ያሳጣን፣ ተስፋ ያሳጣን እንዲህ ይሆናል። ለአንዴና ለመጨረሻ የልብሽን ጓዳ ይለቃል። ተስፋችንን ይለቃል። መንገዳችንን ይለቃል። ህይወታችንን ይለቃል። ኑሯችን ይለቃል። እግዚአብሔር ፈጽሞ ይባርካችሁ። ጨርሻለሁ። እግዚአብሔር ፈጽሞ ይባርካችሁ።